ሲያጌጡ ይመለጥ አላገሬ ሰው እንደ ታይት ጥርሴን አይ እንዴት አድርጌ እናገር ጥርሴን ኧረ ከከንፈር ካልተያዘ ያወራው ጥርሴ ያወራው ከንፈር ይቻላል። እስቲ ከረጋጋ አድርገና እንዴት አድርጋት እንደ ጥርሴን ሬስ ታስሬ ይሄ እንዳለ ቆሰለ። በቃ እኔ ነገ ነው አውልቄ ነው የምጥለው በዚህ ከቀጠለ ማለት ነው። እና ከንፈሬ እንዳለ አበጠ። የአህያ ከንፈር ነው የሚመስለው፣ የአህያ ምንጭ። ምግብ እንዴት ብዬ ነው ታሰቃየ መቤቴን ከሰው 3 ቀን ነው ዛሬ። እንዲህ እያረክ ነው ግበላ እንዲህ እያረክ ወይ ስውር እያረገ ራሱ ጥርስን አመኘው ጥርስን አመኘው ግን ሽቦን አለ የወደውት እንዴ ቀጫ ለሳ ሽቦ።
በልተሽ ነው።
ሰገዛ ቅሌት እንደዚህ ይሆናል። እዚህ እንዳልወጣ ያንቀኛል። ወይ ታርግ እዚህ እንዳልወጣ ያንቀኛል። ሳላላንጥ
እኔ ማለት ቅድሻ
ይሽጭሽኛጭና ገንፎ ኧረ ወይኔ ሲያጌጥ ይመለጥ አላገሬ ሰው ደግሞ እንደዚህ አይነት የሚገጣጠው እንትን አለ። አይ ይሄማ ወይ ሽሮ allergic ነው ለኔ አይሆንም። በቃ allergic ሆኖ እንዳለል የለኝ ደህና ነው። የታችኝ ተገጣጣው ምግብ ራሱ አሻከው 3 ቀኔ ነው። በቃ ከሳው ታውቃላችሁ። በቃ ራብ የቆየበት አንድ ሳምንት ራብ አንድ ሳምንት ሳልበላ ቆየ። በቃ የአህያ ከንፈር ራሱ ትንሽ ነው። የአህያ ከንፈር ከኔ ከንፈር ይሻላል። አሁን እስቲ አሁን ማለት ነው በ2 ቀን እንደዚህ የሆነ አንድ ሰው 2 ሳምንት ሲበላ የዚህ ነው ይደርስ ተለጥጦ ማለት ነው። አይ የእነሱ ይሻላል ከኔ። ኧረ መድኃኒዓለም ሬስ እንደ አይ ሬስ እንደዚህ ያደርጋል። ለጌጥ እያደረኩት ነገር እንዲህ ያደርገኝ። አይ ኧረ ወይኔ ያለ ሀገሬ ሰው እኔ ትችን አይሩዝ ሮዜኔት አድርጌ ለብላት ገንፎ እንዳልበላ ቅቤ የለም። አሁን ቤታችን ላይ ቅቤ የለም። ኧረ ነገ በላ ነው። ዛሬ ጦም ያድር ነገ በላ ነው። ቢያንስ ላመጥ ገንፎ አዛውሬ ስለምትጮህ ስለማታላማጭ ችግር የለም። ዋትሳፕ ላይ
አጥሚት ናትልሽ።
ዋትሳፕ ላይ ሰዎችን አስተናግድ አልቻልክም። እንዴት አድርጌ ላወራ? እንዴት አድርጌ ላወራቸው? አስቡት እንዴት እንደሆነ ማለት ነው። እንዴ ተቀየረ እኮ እራሱ ተቀየርኩ። ከዚህ በፊት የአህያ ምስል ነው ያለው። ከዚህ በታች ውርንጫ አህያ። ኧረ መድኃኒዓለም ሰው ዳዳላክ ኧረ ምን ይሻለኛል? ትንሽ ያንስ ደግሞ አሁን ደግሞ ራሴ ላይ ወይኔ ያድርግ። ጠዋት ጠዋት ምግብ ያልቀመስከው ምሳ ሰዓት ላይ ደግሞ ጣፋጭ ነገር አትውሰዱ አሉና
ወተት ጠጪበት።
እንትን ጠጣው ጁስ፣ ትንሽ ጁስ ነፍሴን ገዛችኝ። የሆነ ቦታ ጠቂ ተያ በማደ ሄጄ ታክሲ ሰወርድ ራሴን አዞረኝ። በቃ አይኔን ጨለማ አደረገኝ። 3 ቀን አልበላሁም ምግብ፣ 3 ቀን ምግብ ከበላሁ በቃ እንዴት እየለላ ኧረ ሰቀየት ሰቀየት ሰቀየት። እኔ በቃ ነገ እንትን ካላለ ነገ ሂድና የታችኛው ህታለኝ ነው። አይ የላይኛው አይተካከለኝ የታችኛው ካልተካከለኝ ጥርሴ ይሆናለኝ። እስኪ ጥርሴ እስኪ አና ሆነ እስኪ ምን ሆነ? ኧረ እንዲህ ያለ ጥርስ አለ አይደል? እንዲህ ወደ ላይ እነሱ አይነት ነው፣ አሪፍ ነው። አስማ የላይኛው ጥርሴ የታችኛው ቆንጆ ጥርስ ነው ያለኝ እንደምታዩት። የላይኛው ግን ትንሽ ወደ ላይ ከፍ ስላለች ዝቅ ብትል ቆንጆ ነው። በቃ ቆንጆ ደስ ይለኝ ነበረ። ግን እንደዚህ በሽተኛ ሆኜ እንደዚህ በጥቅሻ ከመነጋገር አውጥቼ በቃ 10,000 5,000 ብር ነው የከፈልኩት። 5,000 ብሩ ይቅለጥ። ይሄን እፈታለሁ። የላይኛውን ከፈለጉ የላይኛውን አስሬ እቆያለሁ። የታችኛውን ግን አላረገውም። ወጣኝ ምን አረኩ? ምን ሰራ? በገዛ ገንዘቤ እንደዚህ የሆነ አላረጋትም። አሁን ለነፍሴ ማሳደሪያ ትንሽ ልቅመስና እንግዲህ ገንፎ ደግሞ ዘይት አይ እንዴት ላድርግ? ለካን ከንፈራችን አገልግሎት አለው። ለውበት ብቻ ሳይሆን ለካን ከንፈር ከሌለ ከንፈር አሮኛ ላወጣ ማለት ነው።
የምትወጂው ሩዝ?
የምወደው ሩዝ በጣም ነው የምወደው፣ ግን እና
የምግብ ይሄን ውሰጂ።
ወይኔ። የታችኛችን ጥርሳችን እንዳታሰር።
ከእኔ ተማር።
የታችኛው ጥርሳችሁ ለምን ወጥቶ እዚህ ጋር ገጫችሁ አይደርስም? ከፈለገ ወጥቶ እዚያ ገጫችሁ ይድረስ። እንኳን አይደለም። ቆይ ግን ዶክተሮች እኔ ግርም ይለኝ ማለት ነው። ቆይ ምን ችግር አለ? የላይኛው ታስሮልን የታችኛውን አንታሰረን ካልን እስኪ አክብሩልን እንትናችን። ለነገሩ የታችኛው 10,000 ብር የላይኛው 10,000 ብር ትሰራለህ አንተ ና ገባ። ይሄ ግድ ነው። ይሄ ግድ አስፈላጊ ነው። የግድ ነው ወይ? እስኪ ንገሩኝ በእናታችሁ። ወጥኩ እኮ ተሰቃየሁ፣ ተንገበገብኩ። በመድኃኒዓለም በስመ አብ ወወልድ ወመንፈስ ቅዱስ።
እኔ ሁላ አመመኝ እውነት ላንቺ ሰቀጠጠኝ።
በቃ ይሄኛው ከንፈሬ እዚህኛው ጥርስ ጋር ከተገናኘ አደቀልኝ። በቃኝ። ስማ ስማ።
ውሃ ግን ችግር የለውም። እንደዛች ልጅ።
ውሃ ችግር የለውም። ውሃ ማን ችግር አለው? ጠጣት አይደለ? እስኪ እየከ እንዲህ እየከ ኧረ ወይኔ እንዴት መሰልኩኝ? ማነኝ? ኧረ ሳባ ፈጣሪ ሰው ወልድ መንፈስ ቅዱስ አሐዱ አምላክ። ለካ እንዲህ ነው ያስጠላው። እስኪ ከንፈሬ የላይኛው ወደ ላይ የታችኛው ወደ ታች፣
የላይኛው ወደ ላይ ታችኛው ወደ ታች።
አይ ወደ ላይ ወደ ታች። የአህያ ከንፈር በቃ ቁጭ እራሱ ነው የሆነው። እንግዲህ እንዴት ነው የማደርገው? ነገ ፕላስተር አሁን ልተኛ ስለሆነ ችግር የለውም። ፕላስተር ይሄን ከዚህ ጋር እንደዚህ አድርጌ አስይዛለሁ። ይሄን ደግሞ ችግር የለውም። እዚህ ብቻ ነው እየገኛለሁ እንዲህ አደርጋታለሁ። እዛ አስክላታለሁ አስክላታለሁ። በቃ ሳይን ካመመኝ ቢያንስ እስከ ሄድ ሆስፒታል ሄጄ እስከምታይ ድረስ ማለት ነው። እንደዛ አደረገው ነው ሌላ አማራጭ ስለሌለ ማለት ነው። እና ይሄን እንጃ አላውቅም ማለቴ ምን ማድረግ እንዳለብኝ አላውቅም። እንዴት ላድርግ እውነቴን ግራ ገብቶኛል። የአሰሪዎቹን ስጠይቅ ኧረ የህመም ስሜት አለው እንጂ እንደዚህ ያደረገው አለኝ። ስለዚህ እንደዚህ ያደረገኝ እኔ ብቻ ነው ወይ allergic ሆኖብኝ እንዳለ የለኝ ደህና ነው የለኝ። በቃ አሁን የተቸገርኩት እኔ እይት አንድ ሁለት ሶስት አራት ሽቦ የለው። ይሄ ሽቦ ስላችሁ እንዲህ እንደዚች አይነት እንደዚህ አይነት ይቺ ሽቦ ይሄን ሽቦ አያችሁት? እንደዚህ አይነት ሽቦ የለም። ይሄ አሁን ይሄ ሽቦ ባይኖር normal ነው። ይሄ ሽቦ ባይኖር normal ነው። የታችኛው ግን የሽቦ ችግር ብቻ ሳይሆን ሸካራ ነው። ይሄ በጣም ነው የሚጎዳ ሸካራ ነው። አላውቅም፣ እኔ እንጃ፣ እኔ እንጃ፣ እኔ እንጃ አላውቅም እንዴት የቀበጥለት ወጥ አይገኝም። የቀበጥለት እንኳን እንዲያውም ኮልታፋ ነኝ እንኳንም አይደለም እንደዚህ አይነት ነገር አጋጠመኝና አይ አይ አች የሆነ እንግዲህ ራሴ ያመጣው ጣጣ ስለሆነ ይሁን፣ ራሴ ያመጣው ጣጣ ነው። ፈጣሪ ያጣድላ ራሴ ሆ ያደረኩ ነገር ስለሆነ ማድረግ አልችልም። ፈጣሪ የዛሬን ቸር አሳድረን፣ ነገ ደግሞ መፍትሄ ይፈጠራል። ሰላም ሆኖ ቻው። መብራት የለም።